የህወሓት አመራሮች ችግሮቻቸውን በሰላማዊ መንገድ ለመፍታት የሚያስችላቸውን የስነ ምግባር መምሪያ መፈራረማቸው ተገለጸ። በሌላ መረጃ ህወሓት የኢትዮጵያ ምርጫ ቦርድ ላሳለፈው ውሳኔ ምላሽ ሰጠ። ህወሓትን ለመሰረዝ ዓላማ ያደረገው የምርጫ ቦርድ ውሳኔ በትግራይ የተገላቢጦሽ ውጤት አስከትለዋል። በትግራይ ጊዜያዊ ምክር ቤት ተቋቋመ። በሌላ በኩል አቶ በረከት ስምዖንን የሚመለከት ደስ የሚል ዜና እየተሰራጨ ነው። የኢትዮጵያ ጠቅላይ ሚኒስትር በመፈንቅለ መንግስት ሊወገድ እንደሚችል ፖለቲከኛ ጀዋር መሐመድ ገለጸ። ፕሬዝደንት ኢሳያስ አፈወርቂን የሚመለከት አስደንጋጭ መረጃም ተሰምቷል። በሌላ መልኩ ኢትዮጵያ የፕሬዝዳንቱ ደጋፊ የሆኑት ኤርትራውያን ከኢትዮጵያ የሚባረሩበትን ረቂቅ አዋጅ የፌዴራል መንግስት ሊያጸድቅ ወደሚመለከተው አካል ልከዋል ተብሏል። በጥገኝነት ስም ገብተው የሻዕቢያ ስርዓት ደጋፊ የሆኑ ኤርትራውያንን ከእስራኤል ሊባረሩ መወሰኑን ይታወቃል። በፈረንሳይ በተካሄደው የቤት ውስጥ ሻምፒዮና የትግራይ አትሌቶች ከአንደኛ እስከ ሶስተኛ ያለውን ደረጃ በመያዝ አሸነፉ።
ወልቃይት ከመጀመሪያ ጀምሮ ትግርኛ ተናጋሪ ነው። ወደ ወልቃይት የመጣ አማርኛ ነው እንጂ ትግርኛ አይደለም። ወደ ወልቃይት የመጣው አማርኛ የመጣው ደግሞ በፖሊስ በመምህራን ሲመጡ፣ በበለጠ ደግሞ የጎንደር አዝማሪዎች መጥተው ጠቅላላ ትግርኛ በሙሉ ቦታው ብታየው በትግርኛ የወጣ ነው። ዓዲ ጎሹ፣ ኩሊታ፣ ብላምባ ቅርሺ፣ ዓዲ ፍተራሪ፣ ዓዲ ኣበዛ፣ ቃቃ፣ ዓዲ ረመጽ፣ ዓዲ ሕርዲ፣ ቀፍታ፣ ሶላ፣ ጽልዕሎ እንደዚህ እያለ በሙሉ ደጀና፣ ዓወርቂ በሙሉ ምን ልበልህ ጠቅላላው በጠቅላላ በትግርኛ የወጣ ስም ነው። ትግርኛ ነው የሚናገረው።
ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ቆዩ። በቅድሚያ በትግራይ ጊዜያዊ ምክር ቤት ተቋቋመ። በትግራይ የዛሬ 2 ሳምንት ገደማ የተቋቋመውን ጊዜያዊ አማካሪ ካውንስል የሚተካ ጊዜያዊ ምክር ቤት ነው በዛሬው ዕለት የተቋቋመው። የትግራይ ጊዜያዊ አስተዳደር አማካሪ ካውንስል የተቋቋመበትን ደንብ ቁጥር 10/2016 የተሻሻለም ሲሆን በዛሬው ዕለት በተደረገ ስብሰባም በ53 የድጋፍ ድምፅ፣ በአንድ ተቃውሞና ሁለት ድምፀ ተአቅቦ አማካሪ ካውንስሉ ፈርሶ ጊዜያዊ ምክር ቤት በይፋ ተቋቁሟል። የአማካሪ ካውንስል ምስረታው የትግራይ መደበኛ ምክር ቤት በፕሪቶሪያው ስምምነት መሰረት መፍረሱ ተከትሎ የትግራይ ጊዜያዊ አስተዳደር ማቋቋሚያ ሰነድ ጥር 2015 ዓ.ም ሲጸድቅ የተነሳ ሀሳብ መሆኑን ይታወሳል። በሌላ መረጃ የህወሓት አመራሮች ችግሮቻቸውን በሰላማዊ መንገድ ለመፍታት የሚያስችላቸውን የስነ ምግባር መመሪያ መፈራረማቸው ተገለጸ። የህወሓት አመራሮች ሁሉን አቀፍ ችግሮቻቸውን በሰላምና በውይይት ለመፍታት ተስማምተዋል። ለዚህም ይረዳ ዘንድ የስነ ምግባር ደንብ አውጥተው ተፈራርመዋል ሲሉ የትግራይ የሃይማኖት አባቶች ዛሬ የካቲት 7 ቀን 2017 ዓ.ም በመቀለ ከተማ በሰጡት መግለጫ አስታወቁ። የሃይማኖት አባቶቹ በመግለጫው ስምምነቱን ወደፊት ለማራመድ በሚል ሁለቱም ወገኖች የስነ ምግባር ደንብ አውጥተው ተፈራርመዋል ማለታቸውን ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። መመሪያዎቹን ምን ላይ እንዳተኮሩ መረጃው የገለጸው ነገር የለም። ላለፉት 2 ወራት መሪዎቹ ልዩነቶቻቸውን በንግግር እንዲፈቱ ለማድረግ በተናጠልም ይሁን በጋራ በተደጋጋሚ ጥረት ስናደርግ ነበር ሲሉ የገለጹት የክልሉ ምስራቃዊ ዞን የኦርቶዶክስ ቤተክርስቲያን ሀገረ ስብከት ሊቀ ጳጳስ አቡነ መርሃ ክርስቶስ ሁሉንም ችግሮቻቸውን በውይይት እንዲፈቱ መግባባት ላይ ተደርሷል ብሏል። ከወራት በፊት ጥቅምት 22 ቀን 2017 ዓ.ም የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ሁለቱን የህወሓት ቡድን በማቀራረብ ችግሮቻቸውን በመመካከር ለመፍታት ቃል እንዲገቡ ባቀረብነው ጥያቄ ላይ አዎንታዊ ምላሽ አግኝተናል ሲሉ መግለጻቸው መዘገቡ ይታወሳል።
ናይ እግዚኣብሔር ሰላም ፍጹም በረከቱ ረድኤቱ ይብጻሕኩም ክብል ይፈቱ።
ይህ ተከዘ ዴይሊ ኒውስ ነው። ወደ ሌላ መረጃ ተሸጋገርን። ህወሓት የኢትዮጵያ ምርጫ ቦርድ ላሳለፈው ውሳኔ ምላሽ ሰጠ። የምርጫ ቦርድ ውሳኔ በትግራይ የተገላቢጦሽ ውጤት አስከትሏል። በስልጣን ሽኩቻ ምክንያት በትግራይ ህዝብ ሲጠሉና ከባድ ተቃውሞ ሲገጥማቸው የነበሩት የህወሓት መሪዎች አሁን ወደ እርቅ ከማምራታቸው ባሻገር ከምርጫ ቦርድን ውሳኔ በኋላ ብዙ የትግራይ ህብረተሰብ እንዲደግፋቸው ምክንያት ሆኗል። ብልጽግናን የትግራይ ሉዓላዊ ግዛቶች እንዳይመለሱ በማድረግ የትግራይ ህዝብን በማስቀየም ለህወሓት የህልውና አጀንዳ ፈጥሯል። ከዚህ በተጨማሪ ሉዓላዊ መሬቶቹ ባለመመለሳቸው ምክንያት ሰራዊቱ ወደ ሲቪል ህይወት እንዳይመለስ በማድረግ ህወሓት አሁንም የታጠቀ አጋር ያገኘች ስትሆን፣ በብልጽግና መንግስት እንድትጠፋ የተፈለገችው ህወሓትና ሰራዊቱ በአሁኑ ወቅት በብዙ የትግራይ አካባቢዎች የሉዓላዊነትና የብሔራዊ ነጻነትን የማረጋገጥ ጌቶች ሆኗል። የብልጽግና ውሳኔ የትግራይ ህልውና በአስተማማኝ ሁኔታ እስካልተረጋገጠ ድረስ ሰራዊቱ እንደማይፈርስ ተጨማሪ አሳማኝ ምክንያት ሆኗል። የምርጫ ቦርድ ውሳኔ የውጭ ኃይሎችን ጥቃት ለማይቀበሉት የትግራይ ተወላጆች ተጨማሪ ጥቃት በመሆኑ በብልጽግና መንግስት ተቃውሞ ተጠናክሯል። ከፌዴራል መንግስቱ ጋር በሚያደርጋቸው ግንኙነቶች በነ ዶክተር ደብረጽዮን ገብረ ሚካኤል በክህደት የሚወነጀለው የአቶ ጌታቸው ረዳ አመራር የህወሓት ወረቀት ያልወሰደ ከመሆኑና አዲስ የሚባለውን የእውቅና ወረቀት እንደማይቀበል ከማረጋገጡ በተጨማሪ የትግራይ ሰራዊት ቀደም ብሎ ጉባኤውን ላካሄደው ህወሓት እውቅና ሰጥቷል። ይህ ተደማምሮ ለህወሓት የበለጠ እንዲጠናከር እድል ሊፈጥር ይችላል ተብሏል። ከዚህ በተጨማሪም በትግራይ ሰራዊት በምትጠበቀው ትግራይ ምርጫ ቦርድ ውሳኔውን የሚያስፈጽምበት አሰራር አይኖርም። የፌዴራል መንግስት የምርጫ ቦርድን ውሳኔ ተግባራዊ ማድረግ ከፈለገ ህወሓት እውቅና ከሰጠው ሰራዊት ጋር ይጋጫል። ብልጽግናም ከትግራይ ሰራዊት ግጭትን አይመርጥም ተብሏል። የምርጫ ቦርድ ውሳኔ ህወሓት የካቲት 11ን በፓርቲ የማክበር መንገዱን ለመዝጋት ያስተላለፈው ውሳኔ ቢሆንም፣ ይሁን እንጂ ህወሓት የሚከለክለው አካል አይኖርም። ዛሬም በደደቢት በረሃ ህወሓት የተመሰረተበት ቀን ሲያከብር የዋለ ሲሆን የትግራይ የመንግስትና የግል ሚዲያዎችም ሲዘግቡት ውሏል። የብልጽግና ውሳኔ ህወሓት በብልጽግና መሪዎች የነበረውን የመለሳለስ ተስፋ በመቁረጥ ጠንክሮ ሊታገል ያደርገዋልም ተብሏል። ከዚህ በተጨማሪ በኢትዮጵያ ተቋማት ተደጋጋሚ እንዲጠፋ እየተሞከረ የሚገኘውን ላለፉት ሶስት አስርት ዓመታት ትግራይን በመርሳት ጭልጥ ያለ ኢትዮጵያዊ የነበረው ህወሓት አሁን እየተደረጉ ያሉት ተደጋጋሚ በደሎች ወደ ትግራይ ተኮር ፓርቲነት ሊቀይሩት ይችላሉ። በኢትዮጵያዊነት ማዕቀፍ ሲንቀሳቀስ የነበረው ድርጅቱ አሁን የትግራይ ሀገርነትን ሊያቀነቅን ይችላል እየተባለ ነው። በብዙ ኢትዮጵያውያን የትግራይ ተቆርቋሪ የሚል ፕሮፓጋንዳ ሲሰራበት የነበረው ህወሓት በተግባር ግን ትግራይን በመርሳት ኢትዮጵያን በመገንባት ሲለፋ የነበረ ነው። አሁን ወደ 4 ኪሎ የመግባት እቅዱን በመተው የትግራይ ሀገር ባለቤት ለመሆን ሊተጋ እንደሚችል ነው እየተነገረ ያለው። በትግራይ እየበቀሉ ላሉት የትግራይ ሀገርነት አቀንቃኞች ሊረዳ እንደሚችል እየተነገረ ያለ ሲሆን፣ ይኸውም ህወሓት የመደብ ትግሉን በመተው የትግራይ ብሔራዊ ጉዳዮችን ለማተኮር ይችላል እየተባለ ነው። በዚህም ምክንያት ፌዴራል መንግስትና ህወሓት የሚያገናኛቸው ብቸኛው ገመድ የፕሪቶሪያ ውል ብቻ እንደሚሆን ህወሓት አዲስ በሰጠው ምላሽ አረጋግጧል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓት ለ3 ወራት በምንም አይነት ፖለቲካዊ እንቅስቃሴ እንዳይሳተፍ ማገዱን ይታወቃል። በዚህ ጊዜ ውስጥ ህወሓት ጠቅላላ ጉባኤ ለማካሄድ የሚያስችል የእርምት እርምጃ ካልወሰደ የፓርቲው ምዝገባ በቀጥታ እንደሚሰረዝ ቦርዱ አስታውቋል። በባለፈው ነሐሴ 2016 ዓ.ም ቦርዱ ለፓርቲው የሰጠው የህጋዊ ሰውነት ማረጋገጫ የህወሓትን የቀድሞ ህልውናው ወደ ነበረበት የማይመልስ በመሆኑ እንደማይቀበለው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ጓራም ሆነ የእነ አቶ ጌታቸው ረዳ በወቅቱ አስታውቋል። ከዚህ በተጨማሪ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ጎራ ያለ ምርጫ ቦርድ እውቅና በጠራው ጠቅላላ ጉባኤ ዶክተር ደብረጽዮንን በድጋሜ የፓርቲው ሊቀመንበር አድርጎ መምረጡ ይታወሳል። በዚሁ አወዛጋቢ ጉባኤ በተደረገ ምርጫ የህወሓት ምክትል ሊቀመንበር የነበሩት አቶ ጌታቸው ረዳ በአቶ አማኑኤል አሰፋ መተካታቸው ይፋ ተደርጓል። አሁን የህወሓት ምክትል ሊቀመንበር ያሉት አቶ አማኑኤል አሰፋ ትናንት ለተላለፈው የምርጫ ቦርድ ውሳኔ ምላሽ ሰጥቷል። ምርጫ ቦርድ ያስቀመጠውን ቀነ ገደብ ባለፈው የካቲት 3 2017 ዓ.ም መጠናቀቁን ተከትሎ መስሪያ ቤቱ ሲጠበቅ የቆየውን ውሳኔ በማግስቱ ባደረገው ስብሰባ ማሳለፉን የካቲት 6 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። ቦርዱ በዚህ መግለጫው ህወሓት የኢትዮጵያ ብሔራዊ ምርጫ ቦርድን ህግ፣ መምሪያና ውሳኔዎችን አክብሮ መንቀሳቀስ ሲገባው በልዩ ሁኔታ እንዲመዘገብ ባስቻለው አዋጅና እርሱን ለማስፈጸም በወጣው መምሪያ የተካተቱ ድንጋጌዎችን ጥሶ ተገኝቷል ብሏል። ህወሓት በአዋጁና በመምሪያው ከተጣለበት ኃላፊነትና ግዴታዎች መካከል በቦርዱ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ አንዱ መሆኑ በመግለጫው ቢጠቅስም አቶ አማኑኤል ግን አሁን የወጣው አዋጅ ህወሓትም ሆነ ትግራይን አይመለከትም ብለዋል። ትግራይ እስካሁን ድረስ የኢትዮጵያ ፌዴሬሽን አካል እንዳልሆነች፣ በኢትዮጵያ የህዝብ ተወካዮች ምክር ቤትም ሆነ በፌዴሬሽን ምክር ቤት ውክልና እንደሌላት በማስታወስ ምርጫ ቦርዱ በትግራይ ጉዳይ ውሳኔ ሊያስተላልፍ አይችልም ብለዋል። የትናንት ውሳኔ መንግስት በደቡብ አፍሪካ የተፈረመውን የሰላም ስምምነት እየተጋፋ መሆኑን የጠቀሱት አቶ አማኑኤል አሰፋም ተቀባይነት የለውም፣ አደራዳሪዎቹ ባሉበት እንደገና ድርድር እንደሚኖር ጠቅሰዋል። በቅርቡ በተለያዩ ምክንያት ገለል ተደርጎ የነበሩ አደራዳሪ አካላት እጃቸውን እንዲያስገቡ ይደረጋል ተብለዋል።
ኣብ መንጎ ሕዚ ኣብዛ እዋን እዚኣ ኣብ መንጎ ትግራይን ፌደራል መንግስትን ይኹን ኣብ መንጎ ትግራይ ዘለዉ ፖለቲካዊ ዘይፖለቲካዊ ሓይልታትን ኣብ መንጎ መንግስቲ ኢትዮጵያን ከም ድልድል ኮይኑ ዘገልግል ሕጊ እንተሃልዩ ስምምዕ ፕሪቶርያ እዩ። እቲ ሕገ መንግስታዊ ስርዓት ናብ ቦትኡ ክምልስ እቲ ስምምዕ ፕሪቶርያ ኣድልዩ ኣሎ። ስምምዕ ፕሪቶርያ እኮ ካብቶም ዘቐመጦም ዕላማታት ሓደ ኮንስቲቱሽናል ሪስቶሬሽን እዩ። ማለት ሲ ናብ ሕገ መንግስታዊ ስርዓት ትምለስ። እቲ ሕገ መንግስታዊ ስርዓት ሲ ኣብቲ እዋን ኩናት ሃደሽደሽ ኢሉ ፈሪሱ እዩ።
ስለዚ ናብኡ ክትምለስ እንተኮይንካ ኣብ ስምምዕ ፕሪቶርያ ዘለዉ ቁልፊ ጉዳያት ሓደ፣ ክልተ፣ ሰለስተ፣ ኣርባዕተ ኢልካ ክትትግብሮም ኣለካ እዩ ዝብል። ክትትግብሮም ኣለካ። ስለዚ ንሳቶም ምስ ተተግበሩ ናብቲ ሕገ መንግስታዊ ስርዓት ትምለስ፣ ትግራይ ኣብ መንግስቲ ኢትዮጵያ ውክልና ይህልዋ። ስለዚ ንሳ ኣብ ዝተወከለትሉ ዝወፁ ሕግታት ከዓ ንትግራይ እውን ይገዝእዋ። ሕዚ ግን ትግራይ ኣብ ኢትዮጵያ፣ ኣብቲ ናይ ኢትዮጵያ ፌደራል ስርዓት የላን እኮ፣ ሙሉእ ብሙሉእ ካብኡ ተደፊኣ ወፂኣ እያ ዘላ። ስለዚ ነቲ ንክልቴና ዘራኽብ ሕጊ፣ ስምምዕ ፕሪቶርያ፣ ብንካን ሃባን ብዝርርብ፣ ብፖለቲካል ዳያሎግ እናዕሞቕካ ዘላቒ ሰላም ብዘምፅእ መንገዲ እናተርጎምካ ናብቲ ሕገ መንግስታዊ ስርዓት ምምላስ እዩ እምበር፣ ንሕና ትግራይ ከም ትግራይ ኣብ ዘየላትሉ በይኖም እናውፅኡ፣ ውሳነታት እናውፅኡ፣ እናወሰኑ፣ ሕጊ እናውፅኡ ንትግራይ ኣብ ዘየላትሉ ክብይኑላ ክውስኑላ ኣይኽእሉን። ስለዚ ንሕና እውን ንሱ ኢና ኢልና።
የአብይ አህመድ እቅድ በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራውን ህወሓት ነጥሎ በጌታቸው ረዳ ለሚመራው ህወሓት እውቅና ሰጥቶ ህወሓት ማዳከምና በመጨረሻ ማክሰም የሚል ነው። አሁን ግን የህወሓት አመራሮች ራሳቸውንና ፓርቲያቸውን ለማዳን የተጀመረው እርቀ ሰላም በሰላም በማቋጨት በአንድ ጥላ ስር መሰባሰብ ጀምሯል። በደቡብ አፍሪካ ሁሉም ነገር ከጦርነት በፊት ወደ ነበረበት ማለትም የትግራይ የግዛት አንድነት ለመመለስ ህወሓትን ከአሸባሪነት መዝገብ አውጥቶ እንደ ፓርቲ እውቅና መስጠት የሚል ተስማምቶ የመጣው አብይ አህመድ አሁን የፈረመውን ሰነድ ቀዶ ለመጣል ቢፈልግም ውጤቱ በተገላቢጦሽ ሆኗል። አብይ ህወሓትን በሴራ ከፖለቲካው ህልውና ለማጥፋት አዲስ አዋጅ አውጥቻለሁ ቢባልም በ2010 ዓ.ም በአሸባሪነት ተፈርጆ የነበሩ ኦነግና ግንቦት ሰባት በፖለቲካ ውሳኔ ካለምንም አዲስ አዋጅ ህጋዊ እውቅና እንደተሰጣቸው ይታወቃል። ላለፉት 2 ዓመታት በፖለቲካው ትግል ነባር ህልውናን ለማረጋገጥ እየሰራ ያለው ህወሓትም ህጋዊ እውቅናው ማግኘቱ አይቀርም ተብለዋል። በሌላ መረጃ የትግራይ አትሌቶች ድል ተቀዳጁ። በፈረንሳይ በተካሄደው የቤት ውስጥ ሻምፒዮና የትግራይ አትሌቶች ከአንደኛ እስከ ሶስተኛ ያለውን ደረጃ በመያዝ አሸነፉ። በፈረንሳይ ሌቭን ከተማ በ3000 ሜትር የቤት ውስጥ ውድድር የትግራይ ተወላጅ አትሌቶች ፍረወይኒ ኃይሉ፣ ጉዳፍ ጸጋይና ብርቄ ኃይሌ ከአንደኛ እስከ ሶስተኛ ሆነው አጠናቅቀዋል። አትሌት ፍረወይኒ ኃይሉ ርቀቱን በ8 ደቂቃ ከ19 ሰከንድ ከ98 ማይክሮ ሰከንድ ጨርሳለች። ሰዓቱ በ3000 ሜትር የዓመቱ ፈጣን ሰዓት ተብሎ ተመዝግቦላታል። በውድድሩ ፈጣን ሰዓት ያስመዘገበችው ጉዳፍ ጸጋይ ሁለተኛ እና ብርቄ ኃይሌ ሶስተኛ ደረጃን ይዘው አጠናቀዋል። በወንዶች 3000 ሜትር አትሌት ቢንያም መሐሪ ሁለተኛ ሆኖ አጠናቀዋል። የኢትዮጵያ ጠቅላይ ሚኒስትር በመፈንቅለ መንግስት ሊወገድ ይችላል ሲል ፖለቲከኛ ጀዋር መሐመድ ገለጸ። ጀዋር ትናንት የነበረው የጀኔራሎች ስብሰባ በሚመለከት ባጋራው ጽሁፍ፣ በመከበብ መሃል መሞቅ ብቻ ሳይሆን መታፈንም አለ፣ ይህ ትንቢት ጽፋችሁ ያዙልኝ ብሏል። ጀዋር ዛሬ ሽሙጥ በሚመስል መልኩ እንዲህ ብሏል። ብርድ ብርድ ስላለህ ሙቀት እንዲሰማ እንዲሞቅህ ብለህ እንዲከቡህ ፈለግክ፣ ነገር ግን ሰብሰብ ብለው ሲከቡህ መሞቅ ብቻ ሳይሆን መታፈንም አለ በማለት አብይ አህመድ በጄኔራሎች ተከቦ የተነሳው ፎቶ አያይዞ ለጥፏል። በለጠፈው ጽሁፍ ስር ይህንን ልጥፍ መዝግባችሁ ወይም ስክሪንሾት አድርጋችሁ ያዙልኝ ሲልም ገልጿል። የጀዋር ጽሁፍን በጀነራሎች መሃል እየታየህ ሌሎችን ለማስፈራራት ወይም ጉልበትን ለማሳየት የምታደርገው ነገር ነገ ባንተ ላይ ተገልብጦ እነዛ የከበቡህ ጀነራሎች ፈንቅለው ስልጣንህን ሲይዙ ይታየኛል ማለቱ ሲሆን፣ ይህንን መዝግባችሁ ያዙልኝ ማለቱ ደግሞ ትንቢቴ መሬት ጠብ አይልም ነገ ሲፈጸም ታያላችሁ እያለ ነው። ኢትዮጵያ 38ኛው የአፍሪካ ህብረት የመሪዎች ስብሰባ ለማድረግ እንግዶቿን እየተቀበለች ትገኛለች። አብይ አህመድና ሚኒስትሮቹ እንግዶችን በመቀበል ተጠምደዋል። በዚህ መሃል ግን ከእንግዶች የበለጠ የአብይን ስልጣን የሚወስኑ ሹክሹክታዎች መሰማት መቀጠላቸውን ተከትሎ አብይ ተረጋግቶ እንግዶችን መቀበል አልቻለም። በተለይም በሰራዊት ውስጥ የሚሰማውን የመፈንቅለ መንግስት ሽኩቻዎች የቆየ ቢሆንም አሁን ላይ ደግሞ ይበልጥ እረፍት የነሳው አብይ አህመድ የአፍሪካ ህብረት ተሳታፊዎችን ትተው ጀኔራሎችን ለመሰብሰብ መገደዱን ተገልጿል። አብይ ይህንን ስብሰባ የጠሩት የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓት ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ እንዳይሳተፍ አግጃለሁ ባለ በሰዓታት ውስጥ ነው። ባለፈው ጊዜያት የኢትዮጵያ ጀኔራሎች በአብይ አህመድ ምሬታቸውን ሲገልጹ ቆይተዋል። ብርጋዴር ጀነራል ከበደ ረጋሳ እንደተናገሩት ቁጭ ብላችሁ ችግራችሁን ፍቱ፣ እኛ ከዚህ በኋላ ህዝባችን እንዲበጠበጥ የእኛም ሆነ የህዝባችን ደም እንዲፈስ አንፈልግም ብለዋል። እናንተ በምትሰጡን ትዕዛዝ ሀገራችን ውስጥ ብቻ ሳይሆን ከሀገር ውጭም ደማችንን እናፈሳለን ሲሉ በምሬት ተናግረዋል። ለኢትዮጵያውያን ፍጅት ዋና ምክንያት እናንተ ናችሁ። ስለሆነም ቁጭ ብላችሁ ችግራችሁን ፍቱ ብለዋል። በ21ኛው ክፍለ ዘመን እርስ በርሳችን የምንዋጋው እኛ ብቻ ሳንሆን አንቀርም፣ ይሄ የእያንዳንዱ የኢትዮጵያ ወታደር ድምጽ ነው በማለት በብልጽግና አመራሮች ላይ ከፍተኛ ትችት ማቅረባቸው ይታወቃል። ይህንን የተቃውሞ ድምጽ ከተሰማ በኋላ አብይ አህመድ ከጠባቂዎች እስከ ማድ ቤት ሰራተኞች በመቀየር ስራ ላይ ተጠምዶ ቆይቷል። መፈንቅለ መንግስት ሊፈጽሙብኝ ይችላሉ ብሎ የጠረጠራቸው ጀነራል ጌታቸው ጉዲናም የቁም እስረኛ ማድረጉም ተነግሯል። በሌላ በኩል በአማራ ብልጽግና ትዕዛዝ ለዓመታት በእስር ያሳለፉት አንጋፋ ፖለቲከኛ አዲስ መጽሐፍ እየጻፉ ነው ተባለ። የኢህአዴግ መስራችና የኢትዮጵያን ፖለቲካ ቀድመው በመተንበይ ይታወቃሉ የሚባሉት አቶ በረከት ስምዖን መጽሐፍ እየጻፉ እንደሆነ ተሰምቷል። ኢህአዴግን ከመሰረቱትና ከአቶ መለስ ቀጥሎ ከፍተኛ ተሰሚነት የነበራቸው በረከት ስምዖን በአሁኑ ሰዓት መቀመጫቸውን አሜሪካ አድርገው መጽሐፍ እየጻፉ እንደሆነና በቅርቡም መጽሐፋቸው ለንባብ ይደርሳል ሲሉ ምንጮች ለዘ ሀበሻ አስታውቀዋል። አቶ በረከት ስምዖን በኢትዮጵያ ፖለቲካን በመተንተንና ነገሮችን ቀድመው በመረዳትና ቀጣይ ሂደቶችን በመናገር የሚታወቁ ሲሆን፣ በአማራ ክልል ተነስቶ የነበረው የደቦ ፍርድ በቀጣይ ራሳቸውን የአማራ መሪዎችን ይበላል የሚለው መግለጫቸው በአብዛኞቹ ኢትዮጵያውያን ዘንድ የሚታወሱበት ንግግራቸው ሆኖ ተይዞላቸዋል። አቶ በረከት ጥገኝነት ጠይቀዋል እንዴ? ወደ አሜሪካ ካቀኑ ረጅም ጊዜ ሆናቸው ብለን የጠየቅናቸው የቤተሰብ ምንጮቻችን በፍጹም አልጠየቀም። አሜሪካ ለመቆየት የተሰጠው ጊዜ ሲያልቅ በሰሜን አሜሪካ ወዳሉ አጎራባች ሀገሮች ወጣ ይልና ተመልሶ በመግባት የማቆያ ቪዛውን እያራዘመ ነው ሲሉ ነግረውናል። በተያያዘ መረጃ አምባገነኑ የኤርትራ ፕሬዝደንት ኢሳያስ አፈወርቂ በክፉኛ መታመማቸው እየተነገረ ይገኛል። የተለያዩ የመረጃ ምንጮች እንደሚጠቁሙት ፕሬዝዳንቱ መታመማቸውን ሲሆን በምን ሁኔታ እንዳሉ ግን ግልጽ አልተደረገም። የፕሬዝዳንቱ መታመም የተሰማው የእሳቸው ደጋፊ የሆኑት ኤርትራውያን ከኢትዮጵያ ለማባረር ረቂቅ አዋጅ እየተዘጋጀ መሆኑን እየተነገረ ባለበት ወቅት ነው። በኢትዮጵያ የሚኖር የስርዓቱ ደጋፊ ኤርትራዊ ከኢትዮጵያ የሚባረርበትን ረቂቅ አዋጅ የፌዴራል መንግስት ሊያጸድቅ ወደሚመለከተው አካል ልኳል ተብሏል። በአሁኑ ወቅት የብርጌድ ንሓመዱ መታወቂያ የሌላቸው ኤርትራውያንና እንዲሁም የትግራይ ተወላጆች በጅምላ እንዲታሰሩና ከአዲስ አበባ እንዲባረሩ እየተደረገ መሆኑን እየተሰማ ይገኛል። አብይ አህመድ በቀይ ባህር ጉዳይ ከኢሳያስ ጋር ወደ ተካረረ ጸብ መግባታቸውን ተከትሎ በአዲስ አበባ የሚኖሩ ኤርትራውያን ፍዳቸውን እየበሉ ነው። አብይ ከወራት በፊት በመቶዎች የሚቆጠሩ ኤርትራውያን አፍሶ አሰብን አሻግሮ ወደ ሀገራቸውን ልኳቸዋል። አሁን ደግሞ በኢትዮጵያ የሚኖር ማንኛውም የሻዕቢያ ደጋፊ ኤርትራዊ ጠራርጎ ለማባረር የሚያስችለውን ረቂቅ አዋጅ እያጸደቀ መሆኑን ታውቋል። ኤርትራውያን ብቻም ሳይሆን የትግራይ ተወላጆችን በግፍ እያሰረ ነው ተብሏል። በአዲስ አበባ ከተማ የኤርትራውያንና የትግራይ ተወላጆች የዘፈቀደ እስር በተመለከተ ቅድሚያ ለሰብአዊ መብቶች ድርጅት መግለጫ አውጥቷል። ቅድሚያ ለሰብአዊ መብቶች ኢትዮጵያ የሰብአዊ መብት ተሟጋች ድርጅት የሰዎች መሰረታዊ መብትና ነጻነት እንዲከበር ቁርጠኛ አቋም ያለን ሲሆን፣ በአዲስ አበባ ከተማ በኤርትራ ስደተኞችና ፍልሰተኞች እንዲሁም በትግራይ ተወላጆች ላይ ያነጣጠረ የዘፈቀደ እስርና ወከባ ሪፖርቶችን በተመለከተ በከፍተኛ ሁኔታ ያሳሰበን መሆኑን እንገልጻለን ብለዋል። በኤርትራ ስደተኞችና ፍልሰተኞች ላይ በስፋትና በተደራጀ ሁኔታ በዘፈቀደ ለተራዘመ እስር እየተዳረጉ መሆኑን በቂ መረጃ አግኝቻለሁ ያለው መግለጫው፣ ይህንን ችግር ለመፍታትና የመብት ጥሰቶችን ለመከላከል መንግስት አፋጣኝ እርምጃ እንዲወስድ ጥያቄ ማቅረባቸው ገልጿል። ድርጅቱ ባደረገው ማጣራት ቁጥራቸው ቀላል የማይባሉ የኤርትራ ዜጎች ያለ አግባብ በተለያዩ ፖሊስ ጣቢያዎች ታስረው እንደሚገኙና በቅርቡ ጊዜያት የትግራይ ተወላጆች በተወሰኑ ቦታዎች በተመሳሳይ በዘፈቀደ እየታሰሩ መሆኑን ሪፖርቶች ደርሰውናል ብሏል። ስለሆነም መንግስት ማንነትን መሰረት ያደረጉና የዘፈቀደ እስራት እንዳይፈጽም ከፍተኛ ጥንቃቄ እንዲያደርግ፣ በተቋሙ ወይም በግለሰቦች ተፈጽመው ሲገኙም በአስቸኳይ እንዲያቆም ወይም እንዲያስቆም እና ታሳሪዎችን እንዲለቅ እንዲሁም የዘፈቀደ እስራትን የፈጸሙ ግለሰቦች ተጠያቂ እንዲያደርግ፣ ስደተኞች፣ ፍልሰተኞችና ሌሎች ለጥቃት ተጋላጭ የሆኑ የህብረተሰብ ክፍሎች መንግስት መብታቸውንና ክብራቸውን በኢፌዴሪ ህገ መንግስት የስደተኞችና ጉዳይ አዋጅ ቁጥር 1110/2011 እና ኢትዮጵያ ያጸደቀችው የ1951 ዓለም አቀፉ የስደተኞች ስምምነት መሰረት በማድረግ ለማስከበርና ለማስጠበቅ አስፈላጊውን እርምጃ እንዲወስድ ጠይቀዋል። በተያያዘ መረጃም በጥገኝነት ስም ገብተው የኢሳያስ አፈወርቂ ስርዓት ደጋፊ የሆኑ ኤርትራውያንን ከእስራኤል ሊባረሩ ነው። የኤርትራ መንግስት ደጋፊ ስደተኞችን ከእስራኤል ማስወጣት የሚያስችል ረቂቅ አዋጅ ወደ ቋሚ ኮሚቴ ተላልፏል ተብሏል። አሁን የሚባረሩት ኤርትራውያን ብርጌድ ንሓመዱ ሲያደርጋቸው የነበሩ የተቃውሞ ሰልፎችን በማደናቀፍ እስራኤልን እረፍት የነሱ ናቸው። በእስራኤል ፓርላማ ክኔሴት የኤርትራ መንግስት ደጋፊ ስደተኞችን ከአገሪቱ ለማስወጣት የሚያስችል ረቂቅ አዋጅ በሙሉ ድምጽ ድጋፍ ወደ ቋሚ ኮሚቴ ተላልፏል። ረቂቅ አዋጁ ኮሚቴው ከጸደቀ በኋላ የአገር ውስጥ ጉዳይ ሚኒስቴር የኤርትራን መንግስት የሚደግፉ ኤርትራውያንን ወደ አገራቸው የመመለስ ስልጣን ይኖረዋል። የረቂቅ አዋጁ አስተባባሪና የእስራኤል ቤተኑ ፓርቲ አባል የሆኑት ዩሊያ ማሊኖቭስኪ እነዚህ ስደተኞች በሀገራቸው ምንም አደጋ የሌለባቸው በመሆኑ ወደ ሀገራቸው መመለስ ይችላሉ ሲል ገልጿል። በእስራኤል ውስጥ ወደ 20 ሺህ የሚጠጉ የኤርትራ ስደተኞች የሚገኙ ሲሆን ከዚህ ቀደም በቴል አቪቭ በተፈጠረው ግጭት ፖሊሶቹን ጨምሮ 170 ሰዎች መጎዳታቸው ይታወሳል። የእስራኤል መንግስታት ከኤርትራ ከጦርነትና ከጭቆና ሸሽተው የወጡ የጥገኝነት ጥያቄዎችን ለማስወጣት ቀደም ሲል የተለያዩ እርምጃዎችን ቢወስድም አንዳንዱ በፍርድ ቤት ተከልክሏል። ማሊኖቭስኪ ይህንን ረቂቅ አዋጅ የደቡብ ቴል አቪቭ ነዋሪዎች ሰላምና ደህንነት እንዲመለስ የሚያስችል አንዱ እርምጃ ነው ሲሉ የኤርትራ መንግስት ደጋፊዎች በአካባቢው ዋና ወንጀል ፈጻሚዎች እንደሆኑ ተናግረዋል ሲል የዘገበው ታይምስ ኦፍ እስራኤል ነው። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።